Where does guilt go? My guilt is supposed to go first towards
እስቲ የጸጸት አቅጣጫ ወደ ማን እንደሆነ በመነጋገር እንጀምር። ጸጸት መጀመሪያ ወደ አላህ መሆን እንዳለበት ሁላችንም እንስማማለን። ከዚያ ባለፈ ግን ወደ አላህ መጸጸትና ወደ ሰው መጸጸት እጅጉን ይለያያል። በምሳሌ እንመልከት።
Salam's sons in the Quran, right?
ቁርአን ላይ በሱረቱል ዩሱፍ እንደተጠቀሰው የነቢዩላህ ያዕቆብ ዓለይሂ ሰላም ልጆች አባታቸው ላይ ዘርፈ ብዙ በደል አድርሰዋል። ለበርካታ ዓመታት አባታቸውን ሐዘን ውስጥ ከተዋል። እንደ አእምሮ በሽተኛ ትሪት አድርገዋቸዋል። ከራሳቸውም አልፈው ልጆቻቸውና ሚስቶቻቸውም ጭምር እንደ በሽተኛ እንዲቆጥሯቸው አድርገዋል።
And when Yaqub alayhi salam heard the scent or smelled the scent of Yusuf's shirt,
እነሱ ግብፅ ጉዞ ላይ በነበሩበት ወቅት ነቢዩላህ ያዕቆብ ዓለይሂ ሰላም የልጃቸውን ዩሱፍን ጠረን አግኝተው በሐዘንና ናፍቆት ሲንገላቱ የልጆቻቸው ሚስቶችና የልጅ ልጆቻቸው እንደ አእምሮ በሽተኛ ይቆጥሯቸው እንደነበር በታሪኩ ተጠቅሷል።
لولا أن تفندون. He said, I can scent
እናስታውስ፣ ቁርአኑ ምን ይላል? قال أبوهم إني لأجد ريح يوسف لولا أن تفندون። አባታቸው እኔ የዩሱፍን ሽታ በእርግጥም አገኛለሁ፣ ባታቄሉኝ ኖሮ፣ እንደ ሞኝ ባትቆጥሩኝ ኖሮ ታምኑኝ ነበር አሉ ይላል።
And these are the sons that know that their father is in fact a prophet. They know that.
ነቢዩላህ ያዕቁብ ዓለይሂ ሰላም ይህንን እየተናገሩ ያሉት ለልጆቻቸው ሚስቶችና ለልጅ ልጆቻቸው ነበር። እንደ በሽተኛ እንደ ሞኝ ቆጥራችሁኛል እያሉ ነው። ለዚህ ያበቋቸው ደግሞ አባታቸው ነቢይ መሆናቸውን የሚያውቁት የያዕቁብ ዓለይሂ ሰላም ልጆች ናቸው።
Because he's your father. On top of that, he's a prophet too.
ነቢዩላህ ያዕቁብ ዓለይሂ ሰላም የነቢዩላህ ይስሐቅ ልጅ፣ የነቢዩላህ ኢብራሂም ዓለይሂ ሰላም የልጅ ልጅ መሆናቸውን ያውቃሉ። ያም ቢሆን ግን እጅግ የበዛ በደል ፈጸሙባቸው። አስቡት፣ የአባት ሐቅ በአባትነቱ ብቻ ምን ያክል ነው? እንኳንስ በአላህ ዘንድ የተከበረ ነቢይ ሆነው ይቅርና በአባትነታቸው ብቻ ምን ያክል ሊከበሩ ይገባ ነበር። ልጆቻቸው ግን በክብር ፈንታ አባታቸው ላይ ማለቂያ የለሽ በደል አደረሱ።
Please make istighfar for us. Please pray for us. Which is a way of saying, by the way,
መጨረሻ ላይ አላህ እኒህ አባታቸውን ሲበድሉ የኖሩ ልጆች ወንጀላቸው ሲጋለጥ ወደ ጸጸት ስሜት መግባታቸውን ቁርአኑ ጠቁሟል። አባታቸው እስትግፋር ያደርግላቸው፣ አላህን ምህረት ይለምንላቸው ዘንድም ጠይቀዋል። قالوا يا أبانا استغفر لنا ذنوبنا إنا كنا خاطئين፣ አባታችን ሆይ ለኃጢአቶቻችን ምህረትን ለምንልን ብለዋል።
For us, then at that point they're asking him to forgive.
እዚህ ላይ ልብ እንበል። ለአባታቸው ያቀረቡት ጥያቄ እስትግፋር እንዲያደርጉላቸው ነው። እስትግፋር ደግሞ ዱዓ ነው። በ normal ሁኔታ ሰዎች ለምንጠላው ወይም ቂም ለያዝንበት ሰው ዱዓ ልናደርግ አንችልም። ስለዚህ አባታቸው እስትግፋር ካደረጉላቸው በውስጠ ታዋቂ ይቅር ብለዋቸዋል ማለት ነው።
Yusuf alayhi salam and their father
ነቢዩላህ ያዕቆብ ዓለይሂ ሰላም ደግሞ ባደረሱባቸው በደል ከማልቀስ ብዛት ዓይናቸው እስኪጠፋ ደርሰዋል። በርካታ የስቃይ ዓመታትን አሳልፈዋል። እጅግ የሚወዱትን ልጃቸውን ዩሱፍን ለመግደል ከመሞከር አልፈው በዩሱፍ ታናሽ ወንድም ቢንያሚን ላይም በርካታ ግፍ ፈጽመዋል። በቀላል ይቅርታ በአንድ የሚረሳ በደል አይደለም የፈጸሙት። ለዚያም ነው ነቢዩላህ ያዕቆብ ዓለይሂ ሰላም سوف أستغفر لكم ربي፣ ወደፊት ለእናንተ ጌታዬን ምህረት እለምንላችኋለሁ የሚል መልስ የሰጧቸው።
A little bit of a delay. He's saying, I'll get there. I'm not there yet.
አንዳንድ ሙፈሲሮች ሰውፈ ወይም ወደፊት የምትለው ቃል የገባችው በይቅርታ መንፈስ ዱዓ ለማድረግ ጊዜ ወስድባቸው ስለነበር መሆኑን ያስተምራሉ። በሌላ አነጋገር እናንተን ይቅር ለማለት ጊዜ ወስድብኛል እያሉ ነበር ማለት ነው። ልጆቹ ተጸጽተዋል። ነገር ግን በደላቸው በመግዘፉ አባታቸው ለይቅርታ ዝግጁ ለመሆን ጊዜ ወሰደባቸው። ወደፊት ዱዓ አደርግላችኋለሁ አሉ።
Inability to forgive right away. And the difference between that
ይህንን ምሳሌ ያመጣሁት በሰዎች ይቅር የማለት ችሎታና በአላህ ፍጹማዊ ይቅርታ መካከል ምን ያክል ልዩነት እንዳለ ለማሳየት ነው። አላህ የፈለገ ወንጀል ብትሰራ ከተጸጸትክ ወዲያውኑ ይቅር ይልሃል።
Sins on top of sins on
ስንፈጽም የኖርናቸውን ወንጀሎች ብዛት አስቡ። በማወቅም ባለማወቅም በኃጢአት ላይ ኃጢአት ስንደራረብ ኖረናል፣ እየኖርንም ነው። እያወቅን ሰላት ላይ እንዘናጋለን። እያወቅን የሰው ገንዘብ እንበላለን። እያወቅን በሰዎች ላይ ድንበር እናልፋለን። እያወቅን ሐሰት እንናገራለን፣ በውሸት እንመሰክራለን። ለወንጀሎቻችን ማለቂያ የለሽ ሰበብ እንደረድራለን። ቸግሮኝ ነው፣ ስሜታዊ ሆኜ ነው፣ ራስ ወዳድ ሆኜ ነው ወዘተ እንላለን።
I was drunk on my own emotions at the time.
ይህንን ሁሉ ወንጀል ስንፈጽም ኖረን አላህ እኛን ይቅር ለማለት ያስቀመጠው መስፈርት ግን ተውባ ማድረግ ብቻ ነው። قل يا عبادي الذين أسرفوا على أنفسهم፣ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ ወንጀሎችን በመላ ይምራልና ይለናል ቁርአኑ።
My slaves that have been
ጥሪው ድንበር ላለፉ ሰዎች ነው። አላህ ሕይወታቸውን ሙሉ በድንበር ጥሰት ላሳለፉ ሰዎችም ጭምር ምህረት ለማድረግ ዝግጁ ነው። ሰዎቹ የሚጠበቅባቸው ጥፋታቸውን አምነው ይቅርታውን መለመን ብቻ ነው። አላህ አይምረንም በሚል ቀልጠው እንዳይቀሩ ነው ይህንን ጥሪ የሚያደርግላቸው።
Come back, just make istighfar, right? But then that sounds too easy.
ሰዎች ስንባል ድንበር ያለፉብንን አካላት በቀላሉ ይቅር ማለት ይከብደናል። የቅያሜ ስሜታችንን ለማስተንፈስ ጊዜ ይወስድብናል። ይቅር ባይነት ይተናነቀናል። ከዚያ በኋላ የሳይኮሎጂ ምሁራን projection የሚሉት ባህሪ ውስጥ እንገባለን። የእኛን ወዲያውኑ ይቅር ያለማለት ባህሪ ወደ አላህ እንወስድና አላህም እንደኛ ሰዎችን ቶሎ ይቅር እንደማይል አድርገን እንቆጥራለን። ይህንን ሁሉ ወንጀል ሰርቼማ አላህ አይምረኝም እንላለን። እረ የኔ ወንጀል የገዘፈ ነው፣ እንዲህ በቀላሉ ምህረት የማገኝ አይመስለኝም እንላለን። ምህረት ባለማግኘት ፍራቻ በወንጀል ዓለም ውስጥ ተዘፍቀን መኖርን እንመርጣለን።
So I don't think you understand how far off from forgiveness I particularly am.
ይህንን የምለው በግምት እንዳይመስላችሁ። ሰዎች በየቀኑ በርካታ ኢሜሎችን ይልኩልኛል። ወንጀለኛ ነኝ፣ አላህ እኔን ሊወደኝ አይችልም፣ ይህንን ሁሉ ሰርቼ ይቅርታ አያደርግልኝም፣ ጠፍቻለሁ፣ ተስፋ የለኝም የሚሉኝ ሙስሊሞች ቁጥር ቀላል አይደለም።
They are beyond that. And what I want you to know is, first of all, guilt
በአንድ በኩል መጸጸት ጥሩ ነገር ነው። በሰራነው ወንጀል መቆጨትና ማዘን መልካም ነገር ነው። አላህ አይምረኝም፣ ተስፋ የለኝም የሚል አይነት ጸጸት ግን እጅግ አደገኛ ነው። ምክንያቱም ይህ ወደ ኢብሊስ የቀረበ እምነት ነው። ከኢብሊስ ጋር እምነት መጋራት ደግሞ አክሳሪ መሆኑ አያጠራጥርም።
And if I share that
ልብ እንበል፣ አላህ እጅግ መሐሪ መሆኑን ምንጊዜም መርሳት የለብንም። በወንጀል ብዛት ተስፋ መቁረጥ ውስጥ መግባት የለብንም። ምክንያቱም ይህንን ማድረግ ራስን መበደል ይሆናልና።
Do that to yourself.
ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርስዎ ሰበብ ብዙዎች ይመሩበት ይሆናል።